ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የፓራዳይም የቋንቋ ተከታታዮች፣ ዛሬ ደግሞ እኛና እንግሊዘኛ በሚል ላይ አንዳንድ ነገሮች እናወራለን ማለት ነው። በጣም ጠቃሚ ጠቃሚ የሆኑ ነገሮች ምናልባት በእንግሊዝኛ ቋንቋ ላይ ያላችሁን አመለካከት የሚገፍ ነው ማለት ነው። የምነግራችሁ ነገር okay፣ ለማወቅ ያላችሁ ፍላጎት ይጨምራል በደንብ ማለት ነው። Okay፣ እነዚህ ነገሮች የበለጠ በሰፊው ልንነጋገርባቸው እንችላለን። ምክንያቱም ይሄ በትንሽ ነገር የምናውቀው ነገር አይደለም። ይሄ በጣም ሰፊ እንደ ፖድካስት ነገር ተደርጎ የሚወራበት ነገር ነው ማለት ነው። እኔ እንግሊዘኛ ቋንቋ ብታውቁት ጥሩ ነው፣ ባታውቁት ደግሞ ችግር የለውም ብዬ አልመክራችሁም። Okay, it's mandatory። Okay, እንግሊዘኛ ቋንቋ ማወቅ it's mandatory፣ በጣም ግዴታችሁ ነው ማለት ነው። Okay, እንግሊዘኛ በህይወታችን ላይ በጣም የሚያስፈልግ ነገር ነው ማለት ነው። Okay, አስፈላጊ ከሆነው ነገር ውስጥ አንዱ መጨመር ያለበት ነው በህይወታችን ማለት ነው። Okay, እንግሊዘኛ ቋንቋ ብማርም ችግር የለውም ባልማርም ምንም የሚያመጣብኝ ተጽዕኖ የለም ያለ ሰው ውሸቱን ነው፣ ውሸታም ነው ማለት ነው። Okay, በህይወታችሁ ላይ የሆነ ነገር ተፈጥሮ ሊሆን ይችላል። ወይ ተስቆባችኋል class ውስጥ ላይ፣ ወይ ደግሞ የሆነ ጭንቀት ውስጥ ገብታችሁ ሊሆን ይችላል። ለምሳሌ ትምህርት እየተማርን እያለ ድሮ ብዙ የሚያስቁ ነገሮች አሉ class ላይ የሚፈጠሩ ማለት ነው። ለምሳሌ congratulations የሚለውን congregation ብሎ አንዱ ሰው ተናግሮ ተስቆበት ሊሆን ይችላል። ኦኬ፣ ሪሙቭ አርገኝ ለማለት remote አርገኝ የሚሉም እንደዚህ ተስቆባችሁ ሊሆን ይችላል። Okay, paralyze የሚለውን ፓራንዳይዝ የሚል ብሎ okay፣ ብዙ እንደዚህ አይነት ነገሮች በጣም ብዙ ነው ያሉት። Okay, ትምህርት ቤት ላይ ብቻ ደግሞ አይደለም። ዩኒቨርሲቲ ከተመረቁ በኋላ okay GC የሚለውን እንደዚሁ ደግሞ congregation፣ okay, congratulation የሚለውን ራሱ ተመርቀው እኮ ነው። Alright, በትክክል pronounce የማያደርጉ አሉ እስካሁን ድረስ ማለት ነው። Okay, ይሄ በ text መሰደብማ የተለመደ ነው። ይሄ dork ምናምን፣ ይሄ ከባባድ፣ ይሄ son of a bitch፣ okay, you are living shitty life ምናምን የሚሉት ነገሮች ወይንም crazy ተጠቅመው አንድ ሰው ሲናገር ወይንም I am sick of you ምናምን ሲል ታሟል ነው ብለን ተርጉመን በጣም በጣም ብዙ ነገሮች በህይወታችን ላይ ተጽዕኖ ያሳደሩብናሉ ማለት ነው። Okay, ስለዚህ ዛሬ የሆነ ሰው አልገጠመውም ማለት ነገ አይገጥመውም ማለት አይደለም። Okay, በነገራችን ላይ እንግሊዘኛ ቋንቋ ተማሩ ስንል ለእኛ የሚመስላቸው፣ ለእኛ ጥቅም የሚመስላቸው ሰዎች ተሳስተዋል። ለእናንተ ነው። Okay, እኛማ ሰዎች ሲሰድቡ እናውቃለን። አንድ ነገር አንብበን መረዳት እንችላለን። በጣም በጣም ብዙ ብዙ ነገሮች ማለት ነው። ስለዚህ እንግሊዘኛ ቋንቋ ለህይወታችን በጣም አስፈላጊ የሆነ ነገር ነው። Okay, ስለዚህ በጣም ብዙ ነገሮችን መናገር ይቻላል፣ ግን ለአሁኑ በጣም የሚገርመው ነገር ደግሞ interview አለብኝ። እስኪ በደንብ አድርገህ ብቁ አድርገኝ በትንሽ ጊዜ፣ በአንድ ያለኝ አንድ ወር ተኩል ነው ወይንም 2 ወር ነው ምናምን ብለው የሚመጡ አሉ። የፈለግከውን እከፍልሃለሁ የሚሉ ሰዎች አሉ፣ በህይወቴ ላይ የገጠመኝ ማለት ነው። Okay, የቋንቋውን አስፈላጊነት የሚረዱት የሆነ ጭንቀት ሲገቡ ነው። ሌላው ነገር ቅባቶች አሉ በእንግሊዝኛ የሚጻፉ ማለት ነው። ለምሳሌ not recommended for face የሚለውን ፊቷ ላይ ተቀብታ okay ፊቷ የተበላሸ እንደዚህ አይነት ነገሮች እሰማለሁ ብዙ ጊዜ ማለት ነው። Okay, እዛ በተረፈ መድኃኒቶች አሉ። Expired date ኡን መቼ ነው ብለው የሚመጡ ከኔ ከቤተሰብም ከጎረቤትም ይመጡና አንኳኩተው ይሄንን መድኃኒት ምንድን ነው የሚል፣ ይሄ መድኃኒት ስለምንድን ነው የሚሉ ሰዎች አሉ ማለት ነው። Okay, እንደዚህ አይነት ነገሮች ይገጥማሉ። አንድ ጊዜ ደግሞ የሆነ መድኃኒት ግዙ ተብለን ሂደን ነበርና የጓደኛዬ አባቱ ታሞ ማለት ነው። Okay, ልጅቱ ፋርማሲ ውስጥ የምትሰራው ልጅ cheat አርጋበት ነው መሰል ባሏ ይጨቀጭቃታል ምናምን፣ በቃ አላጠፋም ከዚህ በኋላ ምናምን ነገር ትለዋለች። ከዛ ወረቀት ሰጠናት ወስደን የጉበት መድኃኒት የሚለውን በጣም ጭንቅላቷ ስለ እንትን ስላለ በጣም እየጨቀጨቃት ስለሆነ ባሏ የኩላሊቱን ሰጠችን ማለት ነው። የጉበት የሚለውን አንብባ የኩላሊት ሰጠችን። ከዛ በኋላ ሂደን ደግነቱ ሌላ ሰው ነበረና አንብቦ እንዴ የምን አይነት መድኃኒት ነው የሰጣችሁ ምናምን ነገር ብሎ ከዛ በኋላ ሂደን አረ እናት ምን አይነት መድኃኒት ነው የሰጠሽን ምናምን oh I see አለች። እንዴ ምንድነው oh I see? Okay, አስተውይ እንጂ ምክንያቱም ይሄ እኮ የህይወት እንትን ነው እና በጣም ተናድጄ እንዲያውም እኔ ተሳድቤ ነበር። ጓደኛዬ ነው በቃ ተው ችግር የለውም ብሎ እንትን ያለው ማለት ነው። Okay, ስለዚህ ምንድነው ማንበብ ራሱ አቅቶን ማለት ነው የህይወት dangerous ውስጥ የምንገባበት ነገርም አለ ማለት ነው። Okay, ሌላው ናስኪ ምስጦፋ ይሄ መድኃኒት ስለምንድን ነው እስቲ expired date ኡን እይልኝ፣ ይሄ ለምንድን ነው የሚጠቅም የሚሉት ነገሮች በጣም በጣም ብዙ ጊዜ ስለሚገጥመኝ okay ከዚህ አንጻር ነው የግድ ማወቅ አለብን የምላችሁ ማለት ነው። Okay, ሌላው ነገር አንድ በጣም ፈገግ የሚያደርግ ነገር ደግሞ okay brother ከቤት ውስጥ የሄር ሪሙቫል የሚል ክሬም ገዛና ምኝታ ቤት ውስጥ አስቀምጦት ነበር።
ከዛ አጠገብ ደግሞ የሆነ የጥርስ ብሩሽ ነበር ተቀምጦ ነበር። ይሄ ሄር ሪሙቫል የሚለው ክሬም እና የጥርስ ብሩሹ ማለት ነው። ልክ father ልክ እንደመጣ አነሳውና አሟጨ፣ ጥርሱን አሟጨበት ማለት ነው። ከዛ በኋላ ይሄ ከንፈሩ ቅጥጥ ብሎ አበጠም። ከዛ አረ ምንድን ነው የሆንኩት? አረ እባካችሁ ምንድን ነው ይሄ እንትን ምናምን አለን ማለት ነው። ከዛ ምንድን ነው ምናምን ስንለው ምንድን ነው ከንፈር ያበጠ እኮ አለ። እንዴ ይሄ እኮ ሄር ሪሙቫል ነው፣ ይሄ የጸጉር ማንሻ ማለት ነው። Okay፣ ከዛ በኋላ እንግዲህ ያው ቆይቶ ዳነለት ምናምን ነገር እና እንደዚህ ይሄ እንኳን አይፈረድበትም father፣ ምክንያቱም አላወቀም። ደግሞ ይመሳሰላል። በጣም የሚገርመው ነገር ከኮልጌት ጋር ይመሳሰላል እንትኑ ማለት ነው። ሌላው ነገር social media activity አለ። ባልና ሚስትን አገናኝ አንዲት አፍሪካዊ ያለች "What do you do for living?" ብላ ስትጠይቅ፣ okay፣ ኢትዮጵያዊ ነችና ባህሬን ነው የምትኖር። "I live in ባህሬን" ትላለች። No, my question is "What do you do for living?" ስትላት "I live in ባህሬን" ትላለች። Alright, "What do you do for living" ማለት ምንድነው ስራ የምትሰሪው ነው። Okay፣ ስለዚህ እንደዚህ ትሸወዳላችሁ ማለት ነው። ይሄ ባል ፈልጋችሁ ሚስት ፈልጋችሁም ራሱ እንደዚህ ከብዙ ነገር ትገደባላችሁ ማለት ነው። Okay፣ ሌላ "What are you looking for?" የሚለውን ጥያቄ ስትጠየቅ "I'm looking" ብሎ ሌላ ነገር፣ "I'm looking something." Okay, "What are you looking for" ማለት ምን ፈልገህ ነው ማለት ነው። Okay፣ ስለዚህ ብዙ ብዙ ነገሮችን መናገር ይቻላል ማለት ነው በዚህ ጉዳይ ላይ። አንድ አስደንጋጭ ነገር የምነግራችሁ ነገር ደግሞ English language still colonize you፣ እናንተ ግን አታውቁም። Okay፣ colonize እያደረገን ነው ቋንቋው ራሱ ነው የምላችሁ። Okay፣ ትምህርት ቤት ሁሉ ነገር በእንግሊዘኛ ነው። ዶክተሮች የሚያወሩት በእንግሊዘኛ ነው። Everything በእንግሊዘኛ ነው። ስለዚህ colonize እየተደረግን ነው፣ እኛ ግን አናውቅም ማለት ነው። Okay፣ ስለዚህ ቋንቋው ራሱ colonization እያደረገን colonize እያደረገን ነው ያለው ማለት ነው። እንዲያውም በባለፈው አንድ እየሰማሁ የሆነች ልጅ ከውጭ ነውና ይሄ የሆነ ድርጅት ተገናኝ አለችኝና ያንን ተገናኘው አለ። ከዛ form ሞላውኝ አለ። ከዛ በኋላ "Welcome to Illuminati" የሚል ደብዳ እንትን ደረሰኝ አለ። Okay፣ አይቶ እንኳን እንግሊዘኛውን አይቶ እንኳን እንትን ማለት መሙላት form መሙላት እንኳን አልቻለም ማለት ነው። Okay፣ ከዚህ በላይ colonization የለም ማለት ነው። ስለዚህ እንግሊዘኛ ተማሩ የምንለው ከዚህ አንጻር ነው ማለት ነው። እና እስኪ ይሄንን ካልኳችሁ ለዛሬ ይበቃል። እንግሊዘኛና እኛ ምንድነን የሚለውን ለመግለጽ